ስቴትስ ውስጥ የሚኖሩ ኢትዮጵያውያን ሁሉ ከትናንት ጥቅምት 10 2015 ዓ.ም ጀምሮ ለ18 ወራት ለሚቆይ ጊዜ ጊዜያዊ የከለላ ፈቃድ እንዳላቸው የዩናይትድ ስቴትስ የአገር ውስጥ ደህንነት መስሪያ ቤት ዛሬ ባወጣው መግለጫ አስታውቋል። በዚህም መሰረት ዩናይትድ ስቴትስ ውስጥ እየኖሩ ያሉ ኢትዮጵያውያን የዚህ ለአንድ ዓመት ተኩል የሚቆይ ዕድል ተጠቃሚ መሆን እንደሚችሉ ተገልጿል። ይህ በእንዲህ እንዳለ የሰሜን ኢትዮጵያው ጦርነት ተባብሶ መቀጠሉና የጭካኔ አድራጎቶች ሊፈጸሙ የመቻላቸው ጉዳይ አሳስቦኛል ሲሉ የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ገልጸዋል። ሚኒስትሩ ይህን ያሉት በኢትዮጵያ ጉዳይ ላይ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ጋር ዛሬ ሲወያዩ ነው። በሌላ በኩል ግጭቱ በአስቸኳይ እንዲቆም የሚደረገው ዓለም አቀፍ ጫና የቀጠለ ሲሆን የአፍሪካ ሕብረት የሰላምና የጸጥታ ምክር ቤት እንዲሁም የመንግስታቱ ድርጅት የጸጥታ ጥበቃ ምክር ቤት በኢትዮጵያ ጉዳይ ላይ ዛሬ እንደሚወያዩ ተገልጿል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጦርነቱ በቅርቡ ያበቃል ሲሉ ትናንት በነበረ አንድ ዝግጅት ላይ ተናግረዋል። መንገዱን ግን አላብራሩም። አድማጮች፣ በዚህ ጉዳይ ላይ በዕለቱ አብይ ርዕስ ዘገባ ይኖረናል። በቻድ የሀገሪቱ ጊዜያዊ መሪ የስልጣን ዘመናቸውን በ2 ዓመት ማስረዘማቸውን ተከትሎ በሁለት ታላላቅ ከተሞች በተደረገ የተቃውሞ ሰልፍ የጸጥታ ኃይሎች ተኩስ ከፍተው 60 ሰዎች ሳይሞቱ እንዳልቀረ ከመንግስት ቃል አቀባይ እንዲሁም ከአስክሬን ማቆያ ስፍራዎች የተገኘው መረጃ ያሳያል። እንደ አሶሲየትድ ፕሬስ ዘገባ ከሆነ ሁከቱን ተከትሎም ባለሥልጣናት የሰዓት እላፊ ገደብ ደንግገዋል። የማዕከላዊቷ አፍሪካ ሀገር ጊዜያዊ መሪ መሐማት እድሪስ ዴቢ በ2 ዓመት ስልጣናቸውን ማስረዘማቸውን ተከትሎ ነው ተቃዋሚዎች ወደ ጎዳና የወጡት። የመሐማት እድሪስ ዴቢ አባት ለ3 አስርተ ዓመታት ከገዙ በኋላ ባለፈው ዓመት በነፍስ ገዳይ ጥይት ሕይወታቸው እስኪያልፍ በቻድ ብዙም ተቃውሞ አይሰማም ነበር። ፈረንሳይ፣ የአፍሪካ ሕብረትና ሌሎች ወገኖች የጸጥታ ኃይሎች በሰልፈኞች ላይ የወሰዱትን እርምጃ ወዲያውኑ አውግዘዋል። የአምነስቲ ኢንተርናሽናል የምዕራብ እና መካከለኛው አፍሪካ ኃላፊ ሳሚራ ዳውድ የቻድ ባለሥልጣናት በተቃዋሚዎቹ ላይ የሚጠቀሙትን ከመጠን ያለፈ ኃይል እንዲገቱ ጥሪ አድርገዋል። የቻድ መንግስት ቃል አቀባይ አዚዝ መሐመድ ሳላህ በበኩላቸው በዋና ከተማይቱ እንጃሜና ብቻ ቢያንስ 30 መገደላቸውን አመልክተዋል። የሰልፉ አስተባባሪዎች ግን የሟቾቹ ቁጥር 40 ነው ይላሉ። በጥይት የተጎዱ በርካታ ሰዎችም አሉ ነው የሚሉት። የሚወጡትን አሃዞች በገለልተኛ ወገን ማረጋገጥ እንዳልቻለ የአሶሲየትድ ፕሬስ ዘገባ አመልክቷል። በቻድ ሁለተኛ ከተማ ማውንዶ 32 ሰዎች መገደላቸውን አንድ የከተማው የአስክሬን ማቆያ ሰራተኛ አስታውቀዋል። ስማቸው እንዲጠቀስ ያልፈለጉት እኚህ ግለሰብ 60 ሰዎች እንደተጎዱም ተናግረዋል። ዓለም አቀፉ ማህበረሰብ አጣዳፊ እርምጃ ካልወሰደ በመቶ ሺህ የሚቆጠሩ ሶማሊያውያን በድርቅ በተጠቃቸው ሀገር ሊያልቁ ይችላሉ ሲል የዓለም ጤና ድርጅት አስጠነቀቀ። የቪኦኤ ሊሳ ሽላይን ከጀኒቫ እንደዘገበችው በሶማሊያ እያንዳንዱ ዜጋ ረሃብ ተጋርጦበታል። ይህም ከ10 ዓመት በፊት ከታየውና ከሩብ ሚሊዮን ሰዎች በላይ ከጨረሰው ቸነፈር ወዲህ ከሁሉ የከፋ ነው ሲል የዓለም ጤና ድርጅት አስጠንቅቋል። በሶማሊያ የጤና ድርጅቱ ተወካይ ማሙኑር ማሊክ ከሞቃዲሹ እንደተናገሩት በየቀኑ በሚሊዮን የሚቆጠሩ ሰዎች ጦማቸውን ያድራሉ። በሶማሊያ ከሚገኙ ሕፃናት ገሚሱ ወይም 1.8 ሚሊዮን ያህሉ ደግሞ ከፍተኛ የምግብ እጥረት ገጥሟቸዋል። በአንዳንድ የጤና ጣቢያዎች በየሰዓቱ ሕፃናት ሲሞቱ አይቻለሁ። አብዛኞቹም ምግብና ውሃ ፍለጋ ረጅም ርቀት ተጉዘው የመጡ ናቸው። የደከመው አካላቸው የመጨረሻውን ጉዞ ርቀት መጨረስ አልቻለም ብለዋል ማሊክ። የዓለም ጤና ድርጅት እንደሚለው በሶማሊያ ከ10 ሕፃናት አንዱ በቀላሉ መከላከል በሚችል በሽታ ሳቢያ ወደ ጤና ጣቢያ ይመጣል። ከሰባት ሕፃናት አንዱ ደግሞ እንደ ኩፍኝና ኮሌራ ያሉ ገዳይ የሆኑ በሽታዎችን መከላከል የሚያስችለውን ሕይወት አድን ክትባት ሳይወስድ ይቀራል። ኃላፊው እንዳስጠነቀቁት በወቅቱ መፍትሄ ካልተሰጠ ብዙ ሕፃናት ከረሃብና ከተመጣጠነ ምግብ እጦት ይልቅ በበሽታ ያልቃሉ። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። የድረሱልን ጥሪ ሲያሰማ የነበረና 75 ፍልሰተኞችን ያሳፈረ ጀልባ ከአደጋ ታድገው በሰላም ወደ ውሃ ዳር ማውጣታቸውን የግሪክ የባህር ድንበር ጠባቂዎች አስታውቀዋል። የጠፉ ወይም የተጎዱ ሰዎች ወሬ እንዳልተሰማ የአሶሲየትድ ፕሬስ ዘገባ አመልክቷል። ከጀልባው የድረሱልን ጥሪ እንደተሰማ ወዲያውኑ የፍለጋና ነፍስ አድን ስምሪት እንደተካሄደ የባህር ድንበር ጠባቂዎቹ ተናግረዋል። 69 ወንዶችና ስድስት ሴቶችን ያሳፈረው ጀልባ በአቅራቢያው ወደሚገኝ ወደብ ዛሬ ጠዋት ተጎትቶ መወሰዱን ባለስልጣናት ተናግረው፣ ነገር ግን የተሳፋሪዎቹ ዜግነት ወይም ከየት ተነስተው ወዴት እየሄዱ እንደነበር መረጃው ለጊዜው የላቸውም። በየዓመቱ በሺህ የሚቆጠሩ ፍልሰተኞች ከአፍሪካ፣ እስያና መካከለኛው ምስራቅ ጦርነትና ድህነትን ሽሽት በግሪክ አድርገው ወደ አውሮፓ ለመግባት ይሞክራሉ። አብዛኞቹ ከጎማ በተሰሩና በአየር በሚነፉ ጀልባዎች ከቱርክ ተነስተው ወደ ምስራቅ ግሪክ ደሴቶች ያመራሉ። ሌሎች ደግሞ ተለቅ ባሉ የተሻሉ ጀልባዎች ተሳፍረው ግሪክን አልፈው በቀጥታ ወደ ጣሊያን ያመራሉ። ሁለቱም አማራጮች አደገኞች ናቸው ተብሏል። በዚህ ወር መጀመሪያ ላይ 27 ፍልሰተኞች በግሪክ ውሃ ዳርቻ ሰምጠዋል። በአንደኛው አደጋ 18 ሰዎች ከባህሩ ሰጥመው ለህልፈት ሲዳረጉ፣ በሁለተኛው አደጋ ደግሞ 100 ሰዎችን ያሳፈረች ጀልባ ስትሰምጥ 9 ሞተው 12 የደረሱበት አልታወቀም። በእስራኤል ወታደሮችና በፍልስጤማውያን መካከል ትናንት ማምሻውን በተፈጠረ ግጭት አንድ ፍልስጤማዊ ሲገደል ሶስቱ ደግሞ ጉዳት ደርሶባቸዋል ሲሉ የፍልስጤም የጤና ባለሥልጣናት አስታውቀዋል። የአይን ምስክሮች እንዳሉት ግጭቱ የተፈጠረው የእስራኤል ወታደሮች ጀኒን በተባለው የተፈናቃዮች ካምፕ ውስጥ ሰዎችን ለመያዝ በመጡበት ወቅት ነው። የእስራኤል ወታደሮች በተኮሱት ጥይት የአንድ ፍልስጤማዊ ወጣት ሕይወቱ አልፏል ሲሉ የፍልስጤም የጤና ባለሥልጣናት ተናግረዋል። ሌሎች ሶስት ወጣቶችም በተተኮሰባቸው ጥይት ቆስለዋል። የእስራኤል ሰራዊት እንደሚለው ወታደሮቹ በአክራሪ ተዋጊነት የሚጠረጥሩትን ግለሰብ ለመያዝ በሞከሩበት ወቅት ነው ግጭቱ የተነሳው። ወደ ወታደሮቹ ፈንጂዎች ተወረወሩ፣ በተጨማሪም ተኩስ ተከፈተባቸው፣ ወታደሮቹም የተኩስ መልስ ሰጡ ሲል የሰራዊቱ መግለጫ አስታውቋል። የሰሞኑ ሁከት የተሰማው ባለፈው መጋቢት ጽንፈኛ ተዋጊዎች የሰው ሕይወት የቀጠፉ ጥቃቶችን ከፈጸሙ በኋላ የእስራኤል ኃይሎች በዌስት ባንክ ጥቃት መጀመራቸውን ተከትሎ ነው። በመጨረሻም አድማጮች፣ በሳውዲ አረቢያና በዩናይትድ ስቴትስ መካከል በነዳጅ ምክንያት የተነሳው ንትርክ በሁለቱ አገሮች መካከል የነበረውን የቆየ ወዳጅነት እያሻከረው ነው ተብሏል። የሳውዲ ባለስልጣናት ከነዳጅ ላኪ ሀገሮች ድርጅት ወይም በእንግሊዝኛው ምህጻረ ቃል ኦፔክ ጋር በመሆን የነዳጅ ምርትን በቀን በ2 ቢሊዮን በርሜል ለመቀነስ በቅርቡ ተስማምተዋል። ሳውዲዎቹ እንደሚሉት ውሳኔው ያስፈለገው የነዳጅ ዋጋን ከማሽቆልቆል ለመግታት ነው። የጉዳዩ ባለሙያዎች እንደሚሉት ደግሞ ውሳኔው በሩሲያ ላይ የተጣለውን ማዕቀብ የሚያዳክም ሲሆን የኃይል ዋስትናንም ይጎዳል። ፕሬዚደንት ባይደን ከወራት በፊት በሳውዲ ጉብኝት አድርገው ከአልጋ ወራሽና ጠቅላይ ሚኒስትር ሞሐመድ ቢን ሳልማን ጋር መገናኘታቸውንና የነዳጅ ዋጋን ለመቀነስ ተጨማሪ እንዲመረት ያደረጉት ጥረት አለመሳካቱን በተመለከተ የዜና አውታሮች በሰፊው እየዘገቡት ይገኛሉ። ተንታኞች በተጨማሪ እንደሚሉት አልጋ ወራሹ ለፕሬዝደንት ባይደን የገቡትን ቃል በልተዋል። እስከ ዓመቱ መጨረሻ የነዳጅ ምርትን በቀን በ750 ሺህ በርሜል ለመጨመር ቃል ገብተው ነበር።
ተወላጆች ዳግም ያገረሸውና ተባብሶ የቀጠለው የሰሜን ኢትዮጵያ ጦርነት በአፋጣኝ እንዲቆም ሲሉ ጥሪ አስተላልፈዋል። ለንደን ላይ የተካሄደው ይህ ሰልፍ ተካፋዮች ዓለም ለዩክሬን የሰጠውን ጆሮ ለትግራይም ይስጥ ሲሉ ጥሪ አቅርበዋል። ዝርዝሩን የለንደኑ ዘጋቢያችን አስተዋይ መለሰ ተከታትሎታል፣ እንደሚከተለው ይቀርባል።
ብርሃነ ካሳ ይባላል። ትግራይ ውስጥ በጣም ችግር ነው ያለው። አሁን ወደ 2 ዓመት ሙሉ በከበባ ነው የነበር ነው።
ስሜ ዳግም አሰፋ ይባላል። እጅግ አስከፊ የሆነ ጦርነት እየተካሄደ እንዳለ ዓለምም ያውቀዋል።
ዛሬ በለንደን ፓርላመንት አደባባይ በሰሜኑ የኢትዮጵያ ክፍል እየተባባሰ የመጣውን ጦርነት ተቃውሞ ድምጻቸውን ለእንግሊዝ መንግስት ሊያሰሙ የወጡ ኑሯቸውን በእንግሊዝ ያደረጉ የትግራይ ተወላጆች ድምጽ ነበር።
መድኃኒት የለም፣ ምግብ አይገባም፣ ተማሪዎች አይማሩም፣ ሰው እያለቀ ነው፣ ሰው እየተፈናቀለ ነው። የትግራይ ህዝብ ደግሞ የኢትዮጵያ አካል ስለሆነ ያለው ከበባ እንዲነሳና ሁለቱም ተፋላሚዎች ወደ ሰላም ድርድር እንዲመጡ፣ ሰላም ድርድር ደግሞ genuine የሆነ ሰላም ድርድር ተደርጎ በኢትዮጵያ ያለው ችግር ተፈቶ ሰው እንደ ልማዱ ወደ ነበረበት እንዲሄድ ቢደረግ የተሻለ ይመስለኛል። International community ደግሞ ድርድሩ አግዘው ጦርነቱ አቁመው ህዝቡ የተረጋጋ ኑሮ እንዲኖር support ማድረግ አለባቸው።
ይህ ጦርነት ሁሉንም የእድሜ ክልሎች በአስከፊ ሁኔታ እየቀጠፈ በመሆኑ ይህ ጦርነት በአፋጣኝ እንዲቆምና ሁለቱ ተፋላሚ ወገኖች ተኩስ አቁም አቁመው ወደ ሰላም እንዲመጡ ለእንግሊዝ መንግስት ድምጻችንን በማሰማት ይህ ጦርነት የሚቆምበትን መንገድ ለመፈለግና ድምጽ ለመሆን እዚህ ተገኝቻለሁ። እውነት ለመናገር የኢትዮጵያ መንግስት አልፎም ተርፎ የዓለም ማህበረሰብ ይህንን ጉዳይ በአፋጣኝ ተገንዝበው ማቆም አለባቸው።
ኤርትራ በአፋጣኝ ጦሯን ታስወጣና ዩናይትድ አረብ ኤሚሬትስና ኢራን ለኢትዮጵያ መንግስት የሚያደርጉትን ድጋፍ ያቋርጡ የሚሉ መፈክሮችም በዛሬው የለንደኑ ሰልፍ ላይ ተሰምተዋል። የሰላማዊ ሰልፉ አስተባባሪ አቶ አለሙ አብርሃ ከአሜሪካ ድምፅ ጋር ባደረጉት ቆይታ ጥያቄያችን እንደ ሌላው የዓለም ሕዝብ በእኩል ዓይን እንታይ የሚል ነው ብለዋል።
ዩክሬንና የትግራይ ያለው ሁኔታ የትግራይ እጥፍ እጅ ይበልጣል። ዓለም ግን መሰረታዊ የሆነ እርምጃ መውሰድ አልቻለችም። አድላዊ የሆነ አካሄድ ነው ያለው በዓለም ማህበረሰብ። ስለዚህ ዩክሬን ላይ የምታደርጉት ድጋፍ፣ የምታደርጉት እይታ ለትግራይ ህዝብም እይታ አድርጉ ነው።
ሰልፈኞቹ በትግራይ ክልል ውስጥ ያሉት ኢትዮጵያውያን እንደ ኢትዮጵያዊ የሚገባቸውን ነገር አላገኙም፣ በዚህም ሳቢያ በቀላሉ ሊድኑ በሚችሉ በሽታዎች እያለቁ ነው፣ በምግብ እጦትም ከፍተኛ የሚባል ስቃይ ደርሶባቸዋል። የእንግሊዝ መንግስትም ዝምታውን ሰብሮ የዜጎች ሰብአዊ መብት እንዲከበር የበኩሉን ሊወጣ ይገባዋል ብለዋል። መንግስት ከትላንት በስቲያ ባወጣው መግለጫ ጦሩ የተወሰኑ የትግራይ ከተሞችን ያለምንም ጦርነት መቆጣጠሩንና በተቆጣጠራቸው አካባቢዎች የእርዳታ አቅርቦቱን በተሳካ መልኩ ለመከወን የጠቅላይ ሚኒስትር ጽህፈት ቤትን ጨምሮ ከተለያዩ ቢሮዎች የተውጣጡ ኮሚቴዎች እንዳዋቀረ ማስታወቁ አይዘነጋም። በሌላ በኩል በኢትዮጵያ መንግስትና በህወሀት መካከል በደቡብ አፍሪካ ሊካሄድ የታሰበው የሰላም ንግግር የፊታችን ሰኞ ሊጀመር ቀን እንደተቆረጠለት የኢትዮጵያ መንግስት ገልጿል። የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን የሰላም ንግግሩ ጥቅምት 14 2015 ዓ.ም በደቡብ አፍሪካ እንደሚካሄድ የአፍሪካ ህብረት ኮሚሽን አሳውቆናል ሲሉ በትዊታቸው አመልክተው መንግስት ለሰላም ንግግሩ ዝግጁ እንደሆነ መግለጻቸው ይታወሳል። ለአሜሪካ ድምፅ አስተዋይ መለሰ ከለንደን።
አስተዋይን ለዘገባው አመሰግናለሁ። አድማጮች፣ ቀደም ብዬ ያስተዋወቅኳችሁ የዛሬውን የዕለቱን አብይ ርዕስ ወደምናሰማበት ነው የምናልፈው። ኢትዮጵያ ውስጥ ባለው የጸጥታ ሁኔታ ሳቢያ ዩናይትድ ስቴትስ ውስጥ የሚኖሩ ኢትዮጵያውያን ሁሉ ከትላንት ጥቅምት 10 2015 አንስቶ ለ18 ወራት የሚቆይ ጊዜያዊ የከለላ ፍቃድ እንዳላቸው የዩናይትድ ስቴትስ የሀገር ውስጥ ደህንነት መስሪያ ቤት ዛሬ ባወጣው መግለጫ አስታውቋል። በዚህም መሰረት ዩናይትድ ስቴትስ ውስጥ እየኖሩ ያሉ ኢትዮጵያውያን ለዚህ ለአንድ ዓመት ተኩል የሚቆይ እድል ተጠቃሚ መሆን እንደሚችሉ ተገልጧል። ይህ በእንዲህ እንዳለ የሰሜን ኢትዮጵያ ጦርነት ተባብሶ መቀጠሉና የጭካኔ አድራጎቶች ሊፈጸሙ መቻላቸው ጉዳይ አሳስቦኛል ሲሉ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ገልጠዋል። ሚኒስትሩ ይህን ያሉት በኢትዮጵያ ጉዳይ ላይ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ጋር በተነጋገሩበት ወቅት ነው ዛሬ። በሌላ በኩል በግጭቱ አስቸኳይ እንዲቆም የሚደረገው ዓለም አቀፍ ጫና የቀጠለ ሲሆን የአፍሪካ ሕብረት የሰላምና የጸጥታ ምክር ቤት እንዲሁም የመንግስታቱ ድርጅት የጸጥታ ጥበቃ ምክር ቤት በኢትዮጵያ ጉዳይ ዛሬ እንደሚወያዩ ተጠብቋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጦርነቱ በቅርቡ ያበቃል ሲሉ ትናንት በነበረ አንድ ዝግጅት ላይ ተናግረዋል። መንገዱን ግን አላብራሩም። ኬኔዲ አባተ ሙሉ ዘገባውን ይዟል።
የዩናይትድ ስቴትስ የሀገር ውስጥ ደህንነት መስሪያ ቤት ኢትዮጵያን ለሚቀጥሉት 18 ወራት ጊዜያዊ የከለላ ፈቃድ ዝርዝር ውስጥ ያስገባት መሆኑን አስታውቋል። ሚኒስትሩ አሌሃንድሮ ማዮርካስ የሰጡትን ቃል ጠቅሶ መግለጫውን ያወጣው የመስሪያ ቤቱ የሕዝብ ጉዳዮች ቢሮ ኢትዮጵያ ውስጥ እየተካሄደ ያለው የጦር ግጭትና ሀገሪቱ በጊዜያዊነት ልትገባበት የምትችለውን እጅግ አሳሳቢ ሁኔታ ዩናይትድ ስቴትስ ትገነዘባለች ማለታቸውን አመልክቷል። በመሆኑም ዩናይትድ ስቴትስ ውስጥ ያሉና ከግጭቱ ጋር በተያያዙና የምግብ እጥረትን፣ ጎርፍን፣ ድርቅን፣ መፈናቀልን በሚያስከትሉ ምክንያቶች ወደ ሀገራቸው መመለስ የማይችሉ ኢትዮጵያውያን የሀገራቸው ሁኔታ እስኪረጋጋ መቆየትና መስራት እንዲችሉ የተፈቀደ መሆኑን ሚኒስትሩ ማስታወቃቸውን መስሪያ ቤታቸው ገልጿል። በሌላ በኩል የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት አንቶኒ ብሊንከን የሰሜን ኢትዮጵያውን ጦርነት በማስመልከት ከተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬሽ ጋር ትናንት ጥቅምት 10 2015 ዓ.ም ባደረጉት ውይይት የጦርነቱ ተባብሶ መቀጠልና ሊፈጸሙ የሚችሉ ያሏቸው የጅምላ የጭካኔ ድርጊቶች ስጋት እንዳሳሰባቸው ገልጸዋል ሲል መስሪያ ቤታቸው ውይይቱን አጣቅሶ ባወጣው አጭር መግለጫ አስታውቋል። ይህ በእንዲህ እንዳለ የኢትዮጵያ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ሰሞኑን በትዊተር ገጻቸው ባስተላለፉት መልእክት አንዳንዶች ተባብሷል እያሉ ቀለም ከሚቀቡት በተቃራኒ አሁን በኢትዮጵያ ያለው ግጭት እያበቃ ነው ብለዋል። የሰላም ንግግሩን ለማደናቀፍና በሚወሰደው የመከላከል እርምጃ ላይ የዎችን በማሰራጨት ላይ መሆናቸው አሳዝኖናል ሲሉም ቅሬታቸውን አሰምተዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ብሊንከን ከጉተሬሽ ጋር በነበራቸው ውይይት ጦርነቱ በአስቸኳይ እንዲቆም፣ ያልተቋረጠ የሰብአዊ አገልግሎት አቅርቦት እንዲቀጥል፣ በአፍሪካ ሕብረት መሪነት በሚቀጥለው ሳምንት በሚደረገው ውይይት በቅን ልቦና መሳተፍ እንደሚያስፈልግና ኤርትራ ሰራዊቷን ከሰሜን ኢትዮጵያ እንድታስወጣ አስምረውበታል ብሏል ሚኒስቴሩ በመግለጫው። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት በሰጡት መግለጫ ደግሞ ከሀገሪቱ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በተጨማሪ የውጭ ጉዳይ ሚኒስትሩን ብሊንከንን ጨምሮ በተመድ የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ እና ሌሎችም ባለስልጣናት የሰሜን ኢትዮጵያው ግጭት እንዲቆምና የሰላም ንግግር እንዲጀመር ግፊት ሲያደርጉ መቆየታቸውን ተናግረዋል። የተባበሩት መንግስታት የጸጥታው ምክር ቤትና የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ዛሬ በኢትዮጵያ ጉዳይ ላይ እንደሚወያዩም የጠቆሙት ፕራይስ ይህም የዩናይትድ ስቴትስ ባለስልጣናትና ዲፕሎማቶች ጥረት ውጤት መሆኑን ነው የተናገሩት።
Pursuant to those efforts, the African Union Peace and Security Council and the United Nations Security Council are both scheduled to discuss the situation in northern Ethiopia.
በነዛ ጥረቶች መሰረት የአፍሪካ ህብረት የሰላምና የጸጥታ ምክር ቤት እንዲሁም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አርብ ዕለት በሰሜን ኢትዮጵያ ስላለው ሁኔታ ለመወያየት ቀጠሮ ይዘዋል። እነዚህ ስብሰባዎች የዓለም አቀፉ ማህበረሰብ በሰሜን ኢትዮጵያ ስላለው ሁኔታ ያለውን ከፍተኛ ስጋት እንዲሁም ጦርነቱን በአስቸኳይ ማቆም፣ የሰብአዊ አገልግሎት አቅርቦትን፣ በአፍሪካ ህብረት የሚመራውን ውይይትና የኤርትራን ከኢትዮጵያ መውጣት አስፈላጊነት ያሳያሉ።
የአፍሪካ ህብረት የሰላምና ጸጥታ ምክር ቤት በሰሜን ኢትዮጵያው ጦርነት ጉዳይ ላይ ዛሬ የሚወያየው በህብረቱ መሪነት በደቡብ አፍሪካ የሚካሄደው የሰላም ውይይት በሚቀጥለው ሰኞ ጥቅምት 14 እንደሚጀምር በሚጠበቅበት ወቅት ነው። አጃንስ ፍራንስ ፕሬስ እንደዘገበው 15 አባላት ያሉት ምክር ቤቱ በሚያደርገው ውይይት ላይ የኢትዮጵያ መንግስትና ህወሀት የሚያደርጉትን የሰላም ንግግር የሚመሩት የቀድሞው የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ገለጻ ያደርጋሉ። የሰሜን ኢትዮጵያው ጦርነት እንዲያበቃ ዓለም አቀፉ ማህበረሰብ የሚያደርገው ግፊት አሁንም ተጠናክሮ የቀጠለ ሲሆን በዛሬው ዕለት ከአፍሪካ ህብረት የሰላምና ጸጥታ ምክር ቤት በተጨማሪ የመንግስታቱ ድርጅት የጸጥታው ምክር ቤትም በኢትዮጵያ ጉዳይ ላይ በዝግ እንደሚወያይ ገልጿል። ኢትዮጵያ በተጋበዘችበት በዚህ ውይይት ላይም የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆና የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ ተወካይ ለምክር ቤቱ ማብራሪያ እንደሚሰጡም ነው ያመለከተው። ጦርነቱ ዳግም ካገረሸ በኋላ የጸጥታው ምክር ቤት መስከረም 18 ካደረገው ኢመደበኛ ውይይት በኋላ የዛሬው ለሁለተኛ ጊዜ የሚደረግ ውይይት ሲሆን ስብሰባው በምክር ቤቱ ሶስት የአፍሪካ ተወካይ ሀገራት የተጠራ መሆኑን ምክር ቤቱ በድረገጹ አመልክቷል። እነዚሁ የምክር ቤቱ የአፍሪካ ተወካይ ሀገራት ጋቦን፣ ጋናና ኬንያ ስብሰባውን የጠሩት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ጥቅምት 5 2015 ዓ.ም ባወጡት መግለጫ ተጠናክሮ የቀጠለው ጦርነት እንዳሳሰባቸው ገልጸው ያለምንም ቅድመ ሁኔታ አስቸኳይ የተኩስ አቁም ስምምነት እንዲደረግ መጠየቃቸውን ተከትሎ ነው ብሏል። የተመድ የጸጥታው ምክር ቤት ከጦርነቱ ጋር በተያያዘ በተለይ በኢትዮጵያ መንግስት ላይ ጫናዎች እየበረቱ ባሉበት በዚህ ወቅት በአዲስ አበባ ላሉ የዲፕሎማቲክ ማህበረሰብ አባላት ማብራሪያ የሰጡት የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የኢትዮጵያ መከላከያ ሰራዊት በትግራይ ክልል ህገ መንግስታዊ ስርዓቱን ወደ ነበረበት ለመመለስ አውሮፕላን ማረፊያዎችንና ሌሎች የፌዴራል ተቋማትን ደህንነት ለመጠበቅ ቅድሚያ በመስጠት እርምጃ እየወሰደ ነው ማለታቸውን ሚኒስቴር መስሪያ ቤታቸው አመልክቷል። የውጭ ጉዳይ ሚኒስቴር በፌስቡክ ገጹ እንዳስታወቀው በትግራይ ክልል መከላከያ ሰራዊቱ በተቆጣጠራቸው አካባቢዎች ለሚኖሩ ህዝቦች ሰብአዊ ድጋፍ ለማድረግ መንግስት ያለውን ቁርጠኝነትና ዝግጁነትም አቶ ደመቀ በማብራሪያቸው ገልጸዋል። አክለውም ኢትዮጵያ ሉዓላዊነቷን ለማስጠበቅና የግዛት አንድነቷን ለማረጋገጥ በምትወስደው እርምጃ ላይ የሚደረግ ማንኛውንም አይነት ጫና አትቀበልም ማለታቸውን ኢዜአ ዘግቧል። በተያያዘ በቡራዩ ከተማ የተገነባ የልዩ ተሰጥኦ ትምህርት ቤት ምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ ትናንት ባደረጉት ንግግር በሰሜን ኢትዮጵያ ያለው ነገር ይቋጫል ብለዋል።
በሰሜን ኢትዮጵያ ያለውም ነገር ይቋጫል፣ ሰላም ይሆናል። ኢትዮጵያ ሰላም ትሆናለች። እንዲሁ እንደተዋጋን አንቀጥልም። በሰላም በልማት የትግራይ ወንድሞቻችን ደግሞ ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ።
ይሁን እንጂ ጦርነቱ መቋጫ ስለሚያገኝበት መንገድ ጠቅላይ ሚኒስትር አብይ በንግግራቸው አላብራሩም። ምንም እንኳን በዓለም አቀፉ ማህበረሰብ ለሚቀርቡ የተኩስ አቁም ጥሪዎች የኢትዮጵያ መንግስት ቀጥተኛ ምላሽ ባይሰጥም፣ የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስከበር ለሰብአዊ አቅርቦቶችም ምቹ ሁኔታን ለመፍጠር እየወሰድኩት ነው ያለውን እርምጃ እንደሚቀጥል መግለጹ አይዘነጋም። የተኩስ አቁም ጥሪዎችን እንደሚቀበል የገለጸው ህወሀት በበኩሉ ግጭቱን ለማቆምና ሰብአዊ እርዳታ ወደ ትግራይ ክልል እንዲገባ ለማድረግ ዓለም አቀፉ ማህበረሰብ በኢትዮጵያ መንግስት ላይ ጫና ሊያደርግ ይገባል ሲል በተደጋጋሚ መጠየቁ ይታወቃል። የተለያዩ ዓለም አቀፍ አካላትም የሰብአዊ እርዳታ ወደ ክልሉ እንዲገባ በመጠየቅ ሰሞኑን በሰጧቸው መግለጫዎች ይህ ካልሆነ አስቀድሞም በከፍተኛ የምግብ እጥረት ችግር ላይ የሚገኝ ያሉት የክልሉ ህዝብ ለከፋ ረሃብ ሊጋለጥ ይችላል ሲሉ ማስጠንቀቃቸው አይዘነጋም። ህወሀት ከሰሞኑ ባወጣው መግለጫ በትግራይ ክልል እየተካሄደ ያለው ጦርነት በክልሉ ያለውን ሰብአዊ ቀውስ ይበልጥ ያባብሳል ሲል፣ የኢትዮጵያ መንግስት በበኩሉ መከላከያ ሰራዊቱ የሚወስደው እርምጃ አንዱ ተልዕኮ በክልሉ ያለውን ሰብአዊ ቀውስ መከላከል እንደሆነና በተቆጣጠራቸው የክልሉ አካባቢዎችም ሰብአዊ እርዳታ በማቅረብ ሂደት ላይ መሆኑን አመልክቷል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የሰሜን ኢትዮጵያውን ጦርነት ጉዳይና ሌሎች ተያያዥ ርዕሶች ላይ ያተኮረ የዛሬ መረጃ የዕለቱን አብይ ርዕስ ነበር የተከታተላችሁት አድማጮች። አሁን ወደ ተቀሩት የመጽሔቱ ዘገባዎች እንሻገራለን። የዩናይትድ ስቴትስ የሀገር ውስጥ ደህንነት መስሪያ ቤት ምናልባት ይሄ ጉዳይ ለሚመለከታቸው አንዳንድ አድማጮች በአጭሩ ከዘገባው በፊት አስቀድሜ አገልጣለሁ። በግጭት፣ በሰብአዊ ቀውስ፣ በምግብ እጥረት፣ በጎርፍ፣ በድርቅ እንዲሁም በመፈናቀል ሳቢያ ወደ ሀገራቸው መመለስ የማይችሉ ኢትዮጵያውያን በሀገራቸው ያለው ሁኔታ እስከሚሻሻል በአሜሪካ መቆየትና መስራት ይችላሉ ነው የሚለው የዩናይትድ ስቴትስ የሀገር ውስጥ ደህንነት መስሪያ ቤት መግለጫ። ለሚመለከታቸው መረጃው አስፈላጊ ይሆናል በሚል ነው። አሁን በቀጥታ ወደ ዘገባው መግቢያ ሄዳለሁ። በተባበሩት መንግስታት ድርጅት የሰብአዊ ማስተባበሪያ ጽሕፈት ቤት ኦቻ ከ20 ሚሊዮን በላይ ዜጎች ለድርቅ መጋለጣቸውን ጠቅሷል። በኢትዮጵያ የተከሰተው ድርቅ ተከትሎ ለድርቁ የተጋለጡ ዜጎችን ለመደገፍ ከሚያስፈልገው ከ3 ቢሊዮን በላይ ዶላር እስካሁን የተገኘው 39% ብቻ መሆኑንም የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ገልጧል። በአገሪቱ የተከሰተው ድርቅ ለአምስተኛ የምርት ወቅት ሊቀጥል እንደሚችልም አሳስቧል። ድርቁ ከተከሰተባቸው ክልሎች አንዱ የደቡብ ክልል መጠነኛ ዝናብ መኖሩን ገልጦ አሁንም ግን እጥረት ያለባቸው ዞኖች መኖራቸውን ነው ያመለከተው። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተከታትሎታል።
የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት ዩኤን ኦቻ እንዳለው በኢትዮጵያ ከ20 ሚሊዮን በላይ ዜጎች የአስቸኳይ ጊዜ ድጋፍ ያስፈልጋቸዋል። እንደ አውሮፓውያን አቆጣጠር ለ2022 ዓ.ም. የወጣውን የኢትዮጵያ የአስቸኳይ ጊዜ ምላሽ እቅድ የጠቀሰው ጽሕፈት ቤቱ በድርቅ፣ በግጭትና በሌሎች ምክንያቶች ድጋፍ የሚያስፈልጋቸውን የ20 ሚሊዮን ሰዎች ፍላጎት ለማሟላት የ3.9 ቢሊዮን ዶላር እንደሚያስፈልግ ጠቁሟል። እስካሁን የተገኘው ግን 39% ወይም ከ1.5 ቢሊዮን ዶላር እምብዛም ያልበለጠ መሆኑን በሪፖርቱ አመላክቷል። በኢትዮጵያ ላለፉት ጥቂት ዓመታት የቀጠለው ድርቅ ከተከሰተባቸው ክልሎች አንዱ በሆነው የደቡብ ክልል 1 ሚሊዮን ዜጎች ለጉዳት ተጋልጧል ብሏል ዩኤን ኦቻ በሪፖርቱ። በደቡብ በሚሊዮኖች የሚቆጠሩ ዜጎች መጋለጣቸውን የክልሉ መንግስት በተደጋጋሚ ጊዜ ማስታወቁ ይታወሳል። የክልሉ የግብርና ቢሮ ኃላፊ አቶ ኡስማን ሱሩር ዛሬ ለቪኦኤ በስልክ በሰጡት ማብራሪያ በክልሉ መጠነኛ ዝናብ መጣሉን ተናግሯል።
የተከሰተው ድርቅ ወደ ረሃብ እንዳይቀየር በርካታ የተቀናጀ ስራ በመንግስትም መንግስታዊ ባልሆኑ አካላትም በአጋር አካላትም ጭምር ርብርብ ተደርጎ አሁን ያለበት ደረጃ ጥሩ ነው ብሎ መውሰድ ይቻላል። ከዛም ባለፈ የክልሉ መንግስትም የፌዴራል መንግስትም ጋር በመተባበር በተለይ የክልሉ መንግስት ፈጥነው የሚደርሱ የሰብል ዘሮችን፣ የአትክልት፣ የስራ ስር ሰብሎችን ሰብል የተበላሸባቸው አርሶ አደሮች በማቅረብ ፈጥነው የማካካሻ ዘር እንዲሰሩ በማድረግ የማድረግ ስራ ተሰርቷል። በዚህም ጥሩ ውጤት ተገኝተዋል። በተለይ አሁን ጎፋ አካባቢ በአንዳንዶቹ ታችኛው ዞኖች ጥሩ ውጤት የተገኘበት ነው እና አጠቃላይ አሁን ያለው አዝማሚያ መሻሻል የታየበት ነው። ዝናቡም በሁሉም የክልሉ አካባቢዎች ማለት በሚባል ደረጃ እስከ ጥቅምት 10 እስካሁንም ዝናብ መጠኑ ቢለያይም የተሻለ የዝናብ ስርጭት አለ።
ኃላፊው አሁንም በአንዳንድ ዞኖች የድርቅ ስጋት መኖሩንም ገልጿል።
ቀላል በማይባሉ አንዳንድ ወረዳዎች ለምሳሌ ኮንሶ፣ ደቡብ ኦሞ አንዳንድ ወረዳዎች ላይ፣ አሌ ልዩ ወረዳ እንደዚሁ የድርቁ ሁኔታ still ችግር ያለባቸው አሉ። እነዚህ ደግሞ ድርቁ ወደ ሌላ ከፋ ችግር እንዳይሄድ መንግስትም መንግስታዊ ያልሆኑ አካላትም ዓለም አቀፍ ድርጅቶቹም ድጋፍ እያደረጉ ያለበት ተጨባጭ ሁኔታ አለ።
በተመሳሳይ ኑሯቸው በእንስሳት ላይ የተመሰረተው 3.5 ሚሊዮን የሶማሌ ክልል፣ 3.4 የኦሮሚያ ክልልና 15 ሺህ ደቡባዊ ምዕራብ አካባቢ የሚገኙ አርብቶና ከፊል አርብቶ አደሮች ለምግብ ዋስትና ችግር መጋለጣቸውን ዩኤን ኦቻ አስታውቋል። የሰብአዊ ድጋፍ ሁኔታው የከፋ መሆኑን የሚገልጠው ሪፖርቱ በ2022 የመጀመሪያ ሩብ ዓመትም ለከፍተኛ የምግብ ችግር ተጋልጦ ነበር በማለትም አስታውቋል። በአንጻሩ ደግሞ የደቡብ ክልል የግብርና ቢሮ ኃላፊ አቶ ኦስማን ስሩር በክልሉ እየጣለ ነው ያሉት ዝናብ የሚቀጥል ከሆነም የተሻለ ምርት እንደሚገኝና ክልሉ ይወጣል ሲሉ ተናግሯል።
ደቡብ ክልል አብዛኛው የሚያበቅለው በልግ ነው፣ ከ50% በላይ በሚባል ደረጃ። ስለዚህ በልግ አብቃይ አካባቢዎቹ ላይ ይሄ ዝናብ እጥረት በማጋጠሙ ምክንያት ያልዘሩ ስለነበሩ እነሱን አካቶ አሁን በመኸር 1.2 ሚሊዮን ሄክታር በላይ በመዝራት ከ96 ሚሊዮን ኩንታል በላይ ምርት ይጠበቅ ነበር፣ ግብ ተቀምጦ ነበር። አሁን ወደ መጨረሻው ማጠቃለያ የተሄደው ወደ 1 ሚሊዮን አካባቢ በዘር ተሸፍኗል። ከ86 ሚሊዮን ኩንታል በላይ ምርት ይጠበቃል። ዝናቡ ግን የሚቀጥል ከሆነ አብዛኛው ዝናብ ባለባቸው አካባቢዎች ያለው የመኸር ሰብል ቁመና እጅግ ተስፋ ሰጪ፣ አመርቂ፣ የሚያነሳሳ ነው።
በደቡብ ክልል በድርቅ፣ በተፈጥሮና በሰው ሰራሽ አደጋዎች ምክንያት 3.2 ሚሊዮን ዜጎች የአስቸኳይ ጊዜ የምግብ ድጋፍ እንደሚያስፈልጋቸው የክልሉ የአደጋ ስጋት ስራ አመራር ምክር ቤት ማስታወቁ ይታወሳል። በድርቁ ምክንያት በአገሪቱ 2.1 ሚሊዮን እንስሳት ሞተዋል፣ 22 ሚሊዮን ደግሞ አደጋ ተጋርጦባቸዋል አሊያም ደክመዋል ሲሉም አስታውቋል ኦቻም። በዚህም የተነሳ አገሪቱ ከ40 ቢሊዮን በላይ ብር ማጣቷም ይታወቃል። በሌላ በኩል በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በተፈጥሮና በሰው ሰራሽ ችግሮች የተፈናቀሉ ዜጎችን ለማቋቋም የሚውል የገንዘብ ድጋፍ ዛሬ ለክልሉ መንግስት ተበርክቷል። የከተማና የመሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ናቸው የ320 ሚሊዮን ብር ድጋፍ ለክልሉ ርዕሰ መስተዳድር ለአቶ ርስቱ ይርዳው ዛሬ ያስረከቡት። ለአሜሪካ ድምፅ ራዲዮም ዮናታን ዘብዴዎስ ሐዋሳም።
ዮናታን ዘብዴዎስን ለዘገባው አመሰግናለሁ። አድማጮች፣ በተከታዩ ርዕስ ደግሞ በአንድ ወቅታዊ ጉዳይ ላይ ያተኮረ ጋዜጣዊ መግለጫ ነው የምንመለከተው። የ12ኛ ክፍል ብሔራዊ ፈተና በዩኒቨርሲቲዎች ቅጥር ግቢ መሰጠቱ የፈተና ስርቆትንና ኩረጃን ለመከላከል የሚያስችል ትምህርትና ልምድ አግኝቼበታለሁ ሲል ትምህርት ሚኒስቴር ገለጠ። አመለወርቅ ሕዝቅኤል የተቋሙ ኮሚኒኬሽንና የሕዝብ ግንኙነት ስራ አስፈጻሚ ናቸው። ከአሜሪካ ድምጽ ጋር ባደረጉት ቃለ ምልልስ በፈተናው ሂደት ከታዩት ጥንካሬዎችና ክፍተቶች ትልቅ ትምህርትና ልምድ አግኝተናል ነው ያሉት። የአሜሪካ ድምጽ ያነጋገራቸው አንዳንድ ወላጆችና ተማሪዎችም ፈተናው በዩኒቨርሲቲዎች በመሰጠቱ ደስተኞች ነን ብለዋል። ገብረ ሚካኤል ገብረ መድህን ነው ያቀናበረው።
ከመስከረም 30 ቀን 2015 ጀምሮ በሁለት ዙር በዩኒቨርሲቲዎች ቅጥር ግቢ ሲሰጥ የሰነበተው የ12ኛ ክፍል ፈተና በዛሬው ዕለት መጠናቀቁን የሚኒስቴር መስሪያ ቤቱ የኮሚኒኬሽንና የሕዝብ ግንኙነት ስራ አስፈጻሚ አመለወርቅ ሕዝቅኤል ገልጿል።
ለመጀመሪያ ጊዜ በዩኒቨርሲቲዎች የተሰጠው የ2014 12ኛ ክፍል ፈተና በሁለት ዙር ነው የተሰጠው። እንደምታስታውሰው በሁለት ዙር የመጀመሪያ የማህበራዊ ሳይንስ ተማሪዎች ወደ 586 ሺህ ተማሪዎች የተሳተፉበት ነው። ቀጥሎ በተፈጥሮ ሳይንስ ተማሪዎች ናቸው የገቡት። በሁለተኛው ዙር ወደ 354 ሺህ በላይ ተማሪዎች በተፈጥሮ ሳይንስ ተማሪዎች ገብተዋል። ሁለቱም ዙር አሁን በምናወራበት በዚህ ሰዓት ተጠናቋል። በአብዛኛው በስኬት ነው የተጠናቀቀው።
የፈተና ስርዓቱን ደህንነት ለመጠበቅ ሲባል ለመጀመሪያ ጊዜ በዩኒቨርሲቲዎች ቅጥር ግቢ ከተሰጠው የፈተና ሂደት ስርቆትንና ኩረጃን ለመከላከል የሚያስችል ልምድ እንደተገኘበትም አመለወርቅ ሕዝቅኤል ተናግረዋል።
በዚህ ሂደት ውስጥ ያየናቸው ብዙ ጠንካራም ወደፊት ደግሞ ጠንክረን መስራት አለብን ብለን የያዝናቸውም ብዙ ጉዳዮች አሉ። ቀላል አይደለም። ከ900 ሺህ ተማሪ በላይ አንቀሳቅሶ በዩኒቨርሲቲዎች ውስጥ ፈትኖ በዚህ ደረጃ ስኬታማ መሆን ቀላል አይደለም። አሁን ይሄ የመጀመሪያው ዙር ነው። ከመጀመሪያው ዙር የወሰድናቸው ትምህርቶች አሉ፣ የወሰድናቸው ልምዶች አሉ፣ ያየናቸው ክፍተቶች አሉ። ሁለተኛ ደግሞ በቀጣይ መስራት ያለብን ላይ የወሰድናቸው ትልልቅ ትምህርቶች አሉና እነዛን ያለፍንበት ሂደት ብዙ ነገሮችን እንድናውቅ እድል የሰጠን ነበር ብለን እናስባለን።
በተጨማሪም ፈተናው በዩኒቨርሲቲዎች እንዲሰጥ በመወሰኑ ለጠንካራ ተማሪዎች ጥሩ እድል ፈጥረዋል ብለዋል።
በትክክል የተማረ በጥረቴ እሻገራለሁ ብሎ ሲዘጋጅ ለቆየ ተማሪ ይሄ ትልቅ እድል ነው። ያንን እድል ተጠቅሞበታል። አብዛኞቹ በጣም ደስተኛ እንደሆኑ ነው እያየን ያለ ነው። ምክንያቱም ፈተና ሲሰረቅ ሁሉም ተጠቃሚ ነው ማለት አይደለም፣ ድሮም ቢሆን ማለት ነው። አካሄዱ ተገቢ ያለመሆኑ ብቻ ሳይሆን የሚሰሩ ተማሪዎች ላይ ደግሞ ድርብ ጫና የመፍጠር እድል ነበረው። ፈተና ሲሰረቅ፣ ሲኮራረጅ ያጠና ተማሪ እኮ ተረጋግቶ ፈተናውን መስራት እስከማይችል ድረስ በሚኮርጁ ተማሪዎች ይረበሽ ነበር። ከዚህ በፊት በነበረው ሂደት ያጠናውን በትክክል መስራት እንዳይችል ይደረግ ነበር እና ያ ሁሉ ነው የቀረለት።
በሐዋሳ ከተማ የአሜሪካ ድምፅ ዘጋቢ ዮናታን ዘብዲዮስ ያነጋገራቸው የተፈታኝ ተማሪዎች አባት አቶ ላቀው ደስታ በመንግስቱ ውሳኔ መደሰታቸውን ተናግረዋል።
ፕሮፌሰር ብርሃኑ ነጋ ለዘላለም ይኑር እያልኩት ነው። ይሄ ኩረጃ የሚባል ቆሻሻ ነገር ከሀገራችን ከኢትዮጵያ እንዲጠፋ፣ አገር አገር እንድትሆን፣ አገር አገር እንድትሆን ኩረጃ የሚባል መጥፎ ሌብነት እንዲጠፋ ምኞቴ ነው።
ተፈታኝ ተማሪዎችም ፈተናው በዩኒቨርሲቲዎች በመሰጠቱ ደስተኞች ነን ብለዋል።
በጣም ደስ የሚል ጊዜ ነው ያሳለፍነው። ከዚህ በኋላ ያለውን ነገር ኩረጃ የተባለ ነገር እንዲጠፋ ሁላችንም አሁን የራሳችንን ፈተና ነው የሰራነው እና ኩረጃ የሚባል ነገር ከዚህ በኋላ እንደማይኖር ተደርጓል። ብርሃኑ ነጋን ደግሞ በጣም ላመሰግነው ፈልጋለሁ።
በጣም መንግስት ያቀናጀውን ሂደቱ በጣም አሪፍ ነው። እንደዚሁ ቢቀጥል አሪፍ ነበረ። ምንም ኮረጃ ሳይኖር እርስ በርሳችን በቃ ራሳችን ችለን በቃ ፈተና በጥሩ ሁኔታ አጠናቅቀናል። እግዚአብሔር ይመስገን ፈተናም አሪፍ ነው። ወደፊት እንደዚህ ቢቀጥል አሪፍ ነበረ።
ዘንድሮ ለፈተና የተቀመጡት ተማሪዎች ብዛት 976 ሺህ ሲሆን በሀገሪቱ አንዳንድ አካባቢዎች ባለው የጸጥታ ችግር ምክንያት ትግራይን ሳይጨምር 56 ሺህ ተማሪዎች ለፈተና እንዳልተቀመጡ ትምህርት ሚኒስቴር መግለጹ ይታወሳል። በፈተናው ሂደት ካጋጠሙት ችግሮች መካከልም በሐዋሳ ዩኒቨርሲቲ ያጋጠመው የድልድይ መደርመስ ይጠቀሳል። በዚህ ድንገተኛ አደጋ የአንድ ተማሪ ሕይወት ሲያልፍ 415 ተማሪዎች ከከባድ እስከ ቀላል ጉዳት እንደደረሰባቸው ታውቋል። በመጀመሪያው ዙር ፈተናም ከአራቱ ዩኒቨርሲቲዎች 12,000 ተማሪዎች ፈተናውን ጥለው መውጣታቸው ይታወሳል። ከዚሁ ጋር በተያያዘ በደብረ ታቦር ዩኒቨርሲቲ በተፈጠረው ሁኔታ የአንድ ተማሪ ሕይወት ማለፉን የትምህርት ሚኒስቴር መግለጹም ይታወሳል። ትምህርት ሚኒስቴር ፈተናውን ለማስፈጸም ወደ 130 የመፈተኛ ማዕከላት ከ32,000 በላይ የሰው ኃይል አሰማርተዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።
አመሰግናለሁ ገብረ ሚካኤል። አድማጮች፣ አሁን ወደ ዓለም አቀፍ ዘገባዎች ነው የምንሻገረው። ሆኖም ማላዊ ላይ በቅርቡ የተከሰተ ኢትዮጵያውያንን የተመለከተ ድርጊት ነው። የማላዊ ፖሊስ በሰሜን ማላዊ ምዚምባ ወረዳ በሚገኝ ደን ውስጥ በጅምላ ተቀብረው የተገኙ ናቸው የተባሉ ኢትዮጵያውያን 25 ወንዶች ናቸው። የውጭ ሀገር ዜጎች አሟሟት እያጣራሁ ነው ይላል። ፖሊስ እንደገለጠው የመንደሩ ነዋሪዎች የጅምላ መቃብሩን ያገኙት በጫካ ውስጥ የዱር ነፍሳትን በማደን ላይ ባሉበት ወቅት መሆኑም ተመልክቷል። ላሚክ ማሲና ከብላንታየር ማላዊ ያጠናቀረችውን ዘገባ ደረጀ ደስታ እንደሚከተለው ያቀርበዋል።
በሟቾቹ ላይ የተደረገው ቅድመ ምርመራ ሁሉም ኢትዮጵያውያን መሆናቸውን እንደሚያሳይ ተገልጿል። ፒተር ካላያ የማላዊ ፖሊስ አገልግሎት ቃል አቀባይ ይህንን ሲያስረዱ፣
የእነዚህን ሰዎች ስምና ዜግነት የሚያመለክቱ ሁለት ጊዜያዊ የጉዞ ሰነዶችን አግኝተናል። በተጨማሪም ኢትዮጵያ የሚል የሀገር ስም የተጻፈባቸው የስልክ ሲም ካርዶችን አግኝተናል። ስለዚህ ብዙ ጊዜ የምንይዛቸው ህገወጥ ፍልሰተኞች አብዛኞቹ ኢትዮጵያውያን መሆናቸውን አስቀድመን ማወቃችን ሁሉም ኢትዮጵያውያን ናቸው ከሚል መደምደሚያ እንድንደርስ መነሻ ሆኖናል።
ካላያ እንዳሉት አንድ ወር የሆነውን የጅምላ መቃብር ያገኙት በምታንጋታንጋ ደን ውስጥ የዱር ነፍሳትን ሲያድኑ የነበሩ የመንደሩ ሰዎች ናቸው። ለሰዎቹ ሞት ምክንያት ምን እንደሆነ ለመመርመር የሕክምና ባለሙያዎች የአስክሬን ምርመራ እያደረጉ መሆኑንም ካላያ ለቪኦኤ ተናግረዋል። የሟቾቹ አስክሬን እንደገና የሚቀበርበትን ስፍራ ለመወሰን ዝግጅቶች እየተደረጉ መሆኑንም ቃል አቀባዩ አመልክተዋል።
አሁን በቅድሚያ መከተል ያለብን የአሰራር መርሆች ስላሉ ሁኔታዎችን እያቀናጀን ነው። እነዚህ የውጭ ተወላጆች ናቸው። ያሉትን የአሰራር መመሪያዎች መከተል አለብን። ምክንያቱም አስከሬኖቹ በመፈራረስ ላይ ናቸው። ለማንኛውም ሁሉም ነገር ካለቀ በኋላ ማድረግ የምንችለውን እናያለን።
ፖሊስ ትናንት ሐሙስ በጫካ ውስጥ ሌላ የቀብር ቦታ ማግኘቱን አስታውቋል። በዚህ ቦታ አራት አስክሬኖች ተገኝተዋል። በዚህኛው መቃብር ውስጥ የተገኙት አስክሬኖች ዜግነታቸው አለመታወቁ ተገልጿል። ማላዊ ለውጭ ዜጎች በተለይም በማላዊ በኩል አድርገው ወደ ደቡብ አፍሪካ ለሚጓጓዙ ኢትዮጵያውያን የመሸጋገሪያ መስመር ነች። እነዚህ ሰዎች ብዙ ጊዜ የማይታወቁ አቅጣጫዎችን ይጠቀማሉ። አንዳንድ ጊዜም ቀጣዩ ጉዟቸውን ሲያቅዱ ጫካ ውስጥ ይጠለላሉ። ለምሳሌ የባካሮንጋ ወረዳ ፖሊስ ትናንት በሰጠው መግለጫ ባለፈው ረቡዕ ያለምንም ምክንያት ጫካ ውስጥ ሲዘዋወሩ አገኘዋቸው ያላቸውን 72 ኢትዮጵያውያንን አስሮ እየመረመረ መሆኑን አስታውቋል። የፖሊስ ቃል አቀባይ ጆርጅ ሙሌዋ ኢትዮጵያውያኑ በህገወጥ መንገድ ወደ ማላዊ በመግባት ተከሰው የተያዙ ሲሆን በተባባሪነት ረድተዋቸዋል በተባሉ 10 የማላዊ ዜጎችም ላይ ክስ መመስረቱን ገልጸዋል።
እስካሁን ድረስ ምክንያቱን ማወቅ እንችላለን በሚል እነሱን የበለጠ በመመርመር ብዙ ጊዜ ለማግኘት ሞክረናል። ከሀገራቸው ለምን እንደሚመጡ፣ ከቤታቸው ወጥተው ለምን ጫካ ደበቁ? ይህ ለእኛም ለማላዊ ዜጎችም ሆነ ለእነሱም ስጋት ነው። ምክንያቱም ሰዎች በየቁጥቋጦ ውስጥ እየሞቱ መሆኑን እየሰማን ነው።
የማላዊና የኢትዮጵያ መንግስታት ከዓለም አቀፍ የፍልሰተኞች ድርጅት ድጋፍ ጋር በህገወጥ መንገድ ገብተዋል በሚል የተያዙ ኢትዮጵያውያንን ወደ አገራቸው እንዲመለሱ እያደረጉ መሆኑን ተመልክተዋል። የማላዊ ስደተኞች መምሪያ ቃል አቀባይ ፓስኳሊ ዙሉ ይህንን ያስረዳሉ።
ሂደቱ አሁንም እንደቀጠለ ነው። እስካለፈው ሳምንት ድረስ ተጨማሪ 22 ስደተኞችን ወደ አገራቸው መመለስ ችለናል። በአጠቃላይ ከነሐሴ ጀምሮ 198 የሚሆኑትን ወደ አገራቸው መልሰናል። ሁሉም ኢትዮጵያውያን ናቸው።
የማላዊ መንግስትን ጥፋተኛ የሚያደርጉ ተቺዎች ችግሩ የአገሪቱ ድንበር ክፍት በመሆኑ ነው ይላሉ። ዙሉ በበኩላቸው ችግሩ ህገወጥ ስደተኞቹ የማላዊ ዜጎችን ድጋፍ ስለሚያገኙ መሆኑን ይናገራሉ። ዙሉ አክለውም የማህበረሰቡ አባላት በአካባቢያቸው የሚያጠራጥሩ እንቅስቃሴዎችን ወይም ጸጉረ ልውጦች ሰዎችን ሲያዩ ለጸጥታ ተቋማት ቢያስታውቁ